ታረጉት ይህን የሚሰጣችሁን ቁጥር ሪፖርት ላይ የሚሰሩ ፖሊሶች ናቸው። ሪፖርት ላይ ማስቀረት ይችላሉ። የበኩላችሁን ሁላችሁም ይሄን ቁጥር save አድርጋችሁ በእንግሊዝኛ
ብሎኛል እኮ ለመካ ለጥቁር ድንጋይ እየሰገዱ 44 አቅቦት ተሸክመ ዙር ይላሉ። ለጥቁር ድንጋይ እየሰገደ እኮ ነው።
ይሄን ውርደት እንግዲህ ተመልከቱ ያ ጀማ።
ለነጭ እንኳን ቢሆን ጥሩ ነው። ለጥቁር ድንጋይ
ወላሂ ይሄን ውርደት ተመልከቱ። የሰውዬውን በጣም ትልቅ ሰውዬ ነው፣ ግን አሰቡት እንግዲህ አያችሁ።
ለመካ ለጥቁር ድንጋይ እየሰገዱ 44 አቅቦት ተሸክመ ዙር ይላሉ።
የአላህ ወላሂ በጣም ታሳፍራላችሁ።
ለጥቁር ድንጋይ እየሰገደ እኮ ነው። ለነጭ እንኳን ቢሆን ጥሩ ነው።
ነጭ ድንጋይ ገልብጥ እሺ።
ለጥቁር ድንጋይ
አሁን የሰውዬ ትልቅ ሰውዬ ነው በጣም ማለት ነው። ግን አሁን ከዚህ ምን ይጠበቃል? በአላህ
ብሎኛል እኮ ለመካ ለጥቁር ድንጋይ እየሰገደ
እሱ በቤተሰብሽም በልጅሽም በዘርዘርሽ ካንሰር ነው የሚሆነው። ሰዎችን እያናከስሽ ነው ያለሽ። መሀል ሊሆን catalyst ይባላል። እንደዚህ አይነት ሰው catalyst አቀጣጣይ ማለት ነው። እንደዚህ አይነት ሰዎችም አላችሁ፣ ተጠንቀቁ። ብዙ ተከታይ አለኝ፣ ብዙ follower አለኝ፣ አዋቂ ነኝ፣ እኔ ተናጋሪ ነኝ ብለህ ያልሆነ ነገር የምትናገርም አለ። አንተ ክርስቲያን አይደለም፣ ኦርቶዶክስ አይደለም፣ አትወክልም ኦርቶዶክስን። የሰውን እምነት የምታንቋሽሽ አትወክልም ኦርቶዶክስን። ይሄ ማለት ለሚጠየቀው ጥያቄ ትክክለኛውን መልስ የሚሰጡ እህት ወንድሞችን እያልኩኝ አይደለም። የምትሳደብ፣ የሚያምኑትን ነቢይ የምትሳደብ፣ ነቢያችን ብለው የሚጠሩትን የምትሳደብ፣ አምላካችን ብለው የሚያምኑትን የምትሳደብ፣ የሚያመልኩበትን ስፍራ የምትሳደብ ክርስቲያን ነኝ የምትል ካለ
ከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትን ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች ይሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን። የእህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው? ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ የማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው ለምን? ምናቸው ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችን ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው በዛው ልክ ኢስላም ናችሁ አንገት የሚያስደፋ ረሱላችን መሰደብ ምክንያት ሀብታችሁ የምትጸየፉ በጣም ብዙ አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ ኡኡ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም። እንደዛ ከሆነን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮ? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ።
ተዓላ ወበረካቱ ተዓላ። ሰላም ሰላም ወገኖች፣ እሳትን ማንደድ እና ማብረድ በጣም የተለያዩ ጉዳዮች ናቸው። አንድ ሰው ጥፋቱንም አውቆ በስነ ስርዓት ይቅርታ መጠየቅ ያባት ነው። ግን ዘግናኝ የሆነ ጥፋትን ያጠፋ ሰው እና ጥፋት የሌለበትን ሰው አንድ ላይ አድርጎ ስለዛ መወያየት በጣም ያሳፍራል። እያየን ነው። በየ live አሁን እየተቀመጣችሁ አንዳንድ ወገኖች የምትናገሩት ንግግሮች fair ያልሆኑ ናቸው። እውነቴን ነው የምላችሁ። በተለይ ከስራችሁ ለሚከተላችሁ ሰዎች ልብ ብላችሁ የምትናገሩትን ነገር ልትገነዘቡ ይገባል። ምክንያቱም ጋዝ እየተርከፈከፈ ነው ያለው። እባካችሁን አንድ የምነግራችሁ ነገር ማለት ነው፣ ማን ጠየቃት እመኚ ብሎ እያላችሁ የምትናገሩ አላችሁ። እንኳን ከአንድ አምስት ቪዲዮ ተሰርቶብኝ ባይሰራብኝም እኛ ሙስሊሞች በየቀኑ ይህንን verify ማድረግ አለብን፣ ይህንን መናገር አለብን፣ ይህን ማረጋገጥ አለብን። ሲቀጥል በሶላታችንም ላይ የምንለው ነው። ማናላት ላላችሁ እንኳን ተሰርቶብኝ ማለት ነው። ይቅርታ ትጠይቅ እያላችሁ በጣም በሚያሳፍር ሁኔታ የምትወያዩ ሰዎች አላችሁ። በህልማችሁም በእውናችሁም አሲያ ይቅርታ ትጠይቃለች ብላችሁ እንዳታስቡ። ምክንያቱም የተናገርኩት እምነቴን ስለሆነ ይቅርታ የሚያስጠይቅ ምንም ነገር ስለሌለ ይቅርታ ጠየቅኩኝ ማለት በሃይማኖቴ ላይ አሻረኩኝ ማለት ነው። ከሃይማኖቴ ያስወጣኛል። ይህንን ልታረጋግጡ ፈልጋለሁ። ይህንን አውቃችሁ ለእናንተ ሃይማኖት ተከታዮች ይህንን ነግራችሁ ወደ ራስ መመለስ መልካም ስለሆነ አማልክት ብላለች ብላችሁ ደግሞ በውይይት ላይ እያደረጋችሁ የምታነሷላችሁ። የሚያሳዝነው ያ ቪዲዮን ያልኩት ስዕሎች ነው ያልኩት እንጂ እዛ ቪዲዮ ላይ አማልክት አላልኩም። እዛ ቪዲዮ ላይ ስዕሎች ነው ያልኩት። ገብታችሁ አዳምጡ። ስለዚህ አሁንም የምነግራችሁ እኔ እንደ ሙስሊም የማምነው ነቢያቶች እንኳን ተአምርን ሲያደርጉ የነበሩት ከአላሁ ስብሓነሁ ወተዓላ በተሰጣቸው እዝነትና እሱ ፈቅዶላቸው ነው። ምንም ነገር ኃይልም ስልጣንም የለም ዱንያም ላይ አኺራም ላይ ከአላሁ ስብሓነሁ ወተዓላ ስልጣን ውጭ እሱ ነው የበላይ። ይህንን ልታውቁ ፈልጋለሁ። የግል ችግር ቢሆን ኖሮ፣ በግል የደረሰብኝ ቢሆን ኖሮ ብበደልም ይቅርታ እንጠይቃለሁ። ይሄ ግን የሃይማኖት ጉዳይ ነው። ስለዚህ ወደ ራሳችሁ ተመለሱ። ቁጭ ብላችሁ እሳት የሚያቀጣጥልን ነገር የምትነጋገሩ ሰዎች አቁሙ እባካችሁን። ሃይማኖት የግል፣ አገር የጋራ ነው። ወደ ራስ መመለስ ጥሩ ነው። እኔ የተቻለኝን ያህል እየጣርኩ ነው ያለሁትኝ። ግን እኔን ጥፋተኛ ለማድረግ የምትፈልጉና የምታስፈራሩ ሰዎች ታቀቡ። ወደ ራሳችሁ ተመለሱ። ይሄ ስለማያው
Who are you?
እቤታችን ውስጥ በጣም የሚወደው በሬ ነበረ፣ ከከብቶቻችን ውስጥ ማለት ነው። ያኔ እወደዋለሁ። እንደሚወደው መጠን ግን የሰው እህል ሄዶ ሲያጠፋ በጅራፍ እገርፈው ነበር። ምክንያቱም እወደዋለሁም ሲያጠፋም እገርፈው ነበር። ልክ እንደዛኛው በሬ አንተም ደግሞ ብዙ ተከታዮች ነበሩ፣ በሙስሊም በክርስቲያንም የሚወዱ ነበሩ። ነገር ግን ሙስሊም ነክ ነገሮችን እያወራ ስለሆነ please take care, take care, shut your mouth. You don't talk another problem. You like talking any idea, talk by yourself, but you don't touch Muslim. እነግርሃለሁ። ሁለተኛ ሙስሊም ነክ ነገሮችን አታ